የእኔ ልጅ እስቲ ንገሪኝ፣ እኔ አንቺን ሳሳድግ ምን አይነት መጥፎ ስህተት ሰርቻለሁ? እንዲህ ባለ ቀን ላይ እንደዚህ መሆን ልክ አይደለም። ቆይ ግን አንቺ ለምንድን ነው ዘይነብ ላይ እንደዚህ አይነት ክፉ የሆንሽባት?
እማዬ፣ እውነታውን መናገር ምኑ ላይ ነው ክፋቱ? ቆይ እማዬ፣ እስኪ አንቺ እውነቱን ንገርኝ። ቆይ ውሸት ነው የተናገርኩት?
ሙጂጋን፣ ራስሽን የምታውቂው ያህል ልጅቷ ንጹሕ እንደሆነች በደንብ ታውቂያለሽ። ልጅቷ በጣም ምስኪን ናት።
ውይ ፈጣሪ!
ቆይ እሺ፣ የተናገርሻትን ነገር መህዲ ቢሰማሽስ ኖሮ አንቺን ምን እንደሚያደርግሽ ታውቂያለሽ? ለምን እንደዚህ ታደርጊያለሽ?
ግን እኮ መህዲ እማዬ ትልቅ ልጅ እንደሆነ ማሰብ ይችላል። ግን በእኔ አይን አሁንም ቢሆን ትንሽ ልጅ ነው እማዬ። በዘይነብ በኩል ግን አቅም ያለውና ትልቅ ልጅ ነው። ይቅርታ አድርጊልኝ እማዬ። ግን ወንድሜ እዛ እንደዚህ በህይወትና በሞት መሃል ላይ ሆኖ ስለ አማችሽ በጤነኛ የአእምሮ ጥሩ ነገር የማስብ ይመስልሻል? ውስጥ ያሰበውን ከማድረግ ልቆጣጠረው አልችልም።
ቆይ እሺ፣ መህዲ ለአንቺ ልጅሽ አይደለም። አንቺም እሱም ልጆቼ ናችሁ። ለልጄ እናቱ እኔ ነኝ። ልከራከርለት የሚገባኝ እኔ ነኝ።
መልሽልኝ። እንደዛ ከሆነ መህዲን ለምን አሳደግኩት እማዬ? ቆይ ለምን አሳደግኩት ንገሪኝ። መህዲ ሲወለድ አምጠሽ በእኔ እቅፍ ውስጥ ነው የሰጠሽኝ። የዛኔ ገና የሰባተኛ ክፍል ተማሪ ነበርኩ፣ ትንሽዬ ነበርኩ። ራስሽ አይደለሽ? ሁለተኛ ደረጃ ትምህርት ቤት ስገባ መህዲ በጥባጭ ስለሆነ አንቺ አይደለሽም ከትምህርት ቤት ያስቀረሽኝ? ሙጅጋን፣ አንቺ እንደዚህ ያለውን ነገር አታልሚው። ይኸው መህዲ እዛ ነው፣ እኔም ልቤ ታሟል። እኛን ማን ይንከባከበናል አላልሽኝ? ብለሽኛል እማዬ። እንደውም እኔን ልታይኝ የሚገባሽ አንቺ ነሽ እማዬ። መህዲን ለአንቺ ልጅሽ ነው። አንቺ የራስሽ ልጆች ሊኖሩሽ አይችሉም። እዚህ ቤት አሽከር አድርገሽኛል። የዛኔ ልጅ እያለሁ መህዲ ልጅሽ ነው። ትምህርት ቤት መሄድና መግባትና መውጣት አትችይም ስትይኝ እኔም ሁሉን ነገር ትቼ እንደ ልጅ ያሳድጌዋለሁ እማዬ። እና ከመቼ ጀምሮ ነው የመህዲ እህት የሆንኩት? አሁን ነገር ተቀይሮ አንቺ የመህዲ እናት የምትሆኚ ለምንድን ነው? እስቲ ንገሪኝ፣ ለምን እማዬ? መህዲንን እንደ ልጄ ነው ያሳደግኩት። ሰማሽኝ አይደል እማዬ? መህዲ ለእኔ ወንድሜ ሳይሆን በእቅፍ ያሳደግኩት ልጄ ነው።
አንቺ ስለ እኔ ምንም የማታውቂው ነገር የለም ሙጂጋን። በተጨማሪ ደግሞ ያሳለፍኩትን ሁሉ ታውቂዋለሽ። አሁን ልክ ልትሆኚ ትችያለሽ። አባታችሁ ትቶን ሲሄድ የነበረውን ጫና ለማቃለል ስል አንቺ ላይ ነው ግፍ የሰራሁት። አንቺን ነው የጎዳሁት የኔ ልጅ። ከጎንሽ ልቆም አልቻልኩም። አንቺን ነው ከማንም በላይ የጎዳሁት። ግን አንቺን ስለ መጉዳት አስቤ አላውቅም። አንቺን ለመጠበቅ የቻልኩትን ሁሉ አድርጌያለሁ የኔ ልጅ።
እኔ ነኝ ያልፈለግኩት እማዬ።
አዎ አንቺ ነበርሽ ሁሌም ምክንያት እየፈጠርሽ ትቀሪያለሽ። እና ምን ማድረግ ነበረብኝ ብነግርሽ በምንም ታምር አንቺን ላሳምንሽ አልቻልኩም። ትዝ አይልሽም?
እንዴት አስታውሰዋለሁ እማዬ?
አታስታውሽም? እና ደግሞ ጀሚሌ ልታገባ ስትል አልፈቀድኩም ነበር። ግን እሷ ያልኩትን ሳትሰማኝ ቀርታ ነው ሄዳ ያገባችው። አሁን ብጠይቃት አንቺ ነሽ ወስደሽ የሰጠሽ ነው የምትለው። አንቺ ነሽ እኔን ያጋባሽኝ ብላ ትወቅሰኝ ነበር። እኔ ያኔ መህድን እሱም እንዳባቱ እብድ እንዳይሆን ብዬ ፈርቼ ነው ይህንን ያደረግኩት። እሱ ላይ ጠንከር ብዬበት ነበር። አንቺ ግን ጎበዝ የኔ ጀግና እያልሽ ሁሌም ታደፋፍሪው ነበር። ሁሌም እንዳደፋፈርሽው ነበር። እና እሱም እናቴ እኔን አትረዳኝም ብሎ ነው የሚያስበው። ለልጄ ማዘንና መራራት ያልፈለግኩበት ምክንያት መጨረሻው ሞት እንዳይሆን ብዬ ነው። ወይስ የኔ ጀግና እያሉ ማሳደግ ትልቅና ከባድ ነገር ሆኖ ነው? በጣም ቀላል ነገር ነው ሙጂጋን። ይኸውልሽ ግን እሱንም ሙጂጋን አንቺ ነሽ ልጄን ከኔ ነጠቅሽኝ፣ ልጄን ከኔ ነጠቅሽኝ አንቺ ነሽ። እሺ እየሰማሽኝ ነው አይደለ? ልጄን ነጥቀሽኝ፣ ልጄን ነጥቀሽኛል ሙጂጋን፣ ነጥቀሽኛል።
እማዬ፣ እማዬ፣ እናቴ።
አይ በችግር ተወጥሬ እናንተን ውሃ ማጠጣት ረሳሁ አይደል? አይ ይቅር በሉኝ፣ ይቅርታ አድርጉልኝ። አይ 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 አይ
እማዬ፣
አንቺ ልጅ የት ጠፍተሽ ነው? ምሽቱን ሙሉ ስደውልልሽ ነበር ግን ላገኘሽ አልቻልኩም።
አሟት ይሆናል ብዬ እኔ እዚህ በጭንቅል ልሞት ነበር። በጭንቅል ፈነዳ ነበር እኮ።
ውይ እማዬ፣ የሰይጣን ጆሮ ይደፈን። የፈጣሪ ያለ እማዬ፣ እስቲ ያን ያህል አታካብጂ።
ቀኑ ሙሉ ሆስፒታል ነበርሽ?
አዎ።
እሺ ማታ የት ነበርሽ?
ማታ እንኳን ቤት ነበርኩኝ። አንቺ ግን አልነበርሽም እና ልንገናኝ አልቻልንም። ግን ችግር የለውም።
አንቺ ልጅ ትላንትና እኮ አይደለም የተወለድኩት። ልታታልይኝ አትሞክሪ።
የለበስሽው ልብስ ራሱ የትላንትና ነው።
ውይ እማዬ፣ ትዳር አገናኝሽ ወይስ ፖሊስ? አንዱን ምረጪ። ሀሳብሽ ምንም እየገባኝ አይደለም።
ስለ ማንነቴ አንቺን አያገባሽም። የጠየቅኩሽን መልሽልኝ። አሁን ሳላጋጭሽ በፊት ማታ የት ነበርሽ እያልኩሽ ነው።
እማዬ እስኪ አትጩሂ፣ ሰው ሁሉ እያየን እኮ ነው። ውስጥ ገብተን እናወራለን። ነይ። ኡፍ።
ሁሉም ሰው እያየን ነው። ውስጥ ግቢና እናወራለን። ኤሚን እየሰማሽ ነው? የት ነበርሽ እያልኩሽ ነው። እንደ ጎረምሳ እያስቸገርሽ ነው።
እሺ እማዬ፣ መጀመሪያ ነይ ተቀመጭ፣ ከዛ እነግርሻለሁ።
አንቺ ልጅ የት ነበርሽ እያልኩሽ ነው።
በይ ንገሪኝ፣ ትናንት ማታ የት ነበርሽ?
እማዬ፣ ጓደኛዬ ቤት ነው ያደርኩት።
የትኛዋ ጓደኛሽ?
ያው ከትምህርት ቤት ሴት ጓደኛዬ ጋር ሲኒማ ሄድን እና ከዛ መሸን። ከአይሱን ጋር አብረን ነበርን። አይሱን እናወቅሻት አይደል?
ያቺ የተጣላሻት ልጅ?
አዎ፣ ትላንትና ደወለችልኝና ፊልም አየን። ከዛ ቡና እየጠጣን ነበረ። እኔም በቁጣ ሳናግራት ስለነበረ በጣም ከፋት እና ምሽቱን በሙሉ እሷን ሳጽናናት ነበር። እማዬ በቃ የሆነ ምንም የተለየ ነገር የለም። ሁሉም እንደነገርኩሽ። ስልኬ ባትሪ ዘግቶ ስለነበር ልደውልልሽ አልቻልኩም። ለዛ ነው እማዬ።
እስኪ ንገሪኝ። ቆይ አይሱን ቤት ሶኬት የለም እንዴ?
እማዬ አላት እንጂ እንዴት አይኖራትም? ሲጀመርም ቻርጀሬን አልያዝኩትም። ይሄ ይፈጠራል ብዬ አላሰብኩም ነበር። ቆይ ግን ምንም አልገባኝም። ለአንድ ቀን ጓደኛዬ ጋር ባድር ነው እንደዚህ የምትነዘንዢ? እኔ እኮ ሕፃን ልጅ አይደለሁም እማዬ። የማደርገውን ነገር ሁሉ አውቃለሁ። አንቺ ሁሌም መላ መንደርተኛውን የዞር ስታጽናኝ የለ እንዴ? እኔም ልጅሽ እኮ ነኝ እና አታስከፊኝ። ደግሞም የከፋትን ጓደኛዬን ብቻዋን ልተዋት አልቻልኩም።
እሺ ያቺ ልጅ ችግሯ ምንድን ነው?
ነይ እነግርሻለሁ። ነይ። ምን መሰልሽ፣ አይሱን በጣም ሀብታም ወንድ ተዋወቀች። ሰውየውን መልካም ነገር ነው የሚያሳያት። ልጅቷን በሰውየው በጣም ተማርካለች። ከዚህ በፊት እማዬ አራት አምስቴ ተደዋውሎ ተገናኝተዋል። ያው የሆነ ቀን አብረው አደሩ።
ከዛ ሰውየው መልሶ አልደወለላትም አይደል?
እንዴት አወቅሽ?
ልጄ ይሄ እኮ የቆየ ታሪክ ነው።
የተለመደ ነው።
ሰውየው ጋር አራት ጊዜ አምስት ጊዜ ተገናኝተው ነበር አይደል?
በጣም ትንሽ ጊዜ ነው። ምክንያቱም ለአይሱን ብዙ አልለፋም። ስለዚህ ይሄ ሰውዬ ከዚህ በኋላ ቦታ አይሰጣትም።
ግን እኮ መጀመሪያ ላይ ማለቴ ሰውየው እሷን ለማግኘት ሲል ከምታስቢው በላይ በጣም ነበር የለፋው።
ምን አድርጓል?
እኔ እንጃ ያን ያህል ዝርዝሩን አላውቅም፣ ግን ማለቴ ለምሳሌ የቅርብ ጓደኞቹን አስተዋውቋታል።
አይ የዘንድሮ ልጆች
ለእናንተ ጓደኛ ማስተዋወቅ ማለት ቀለበት ማሰር ነው የሚመስላችሁ። አይ እዛ የወሰዳት ስላፈቀራት ሳይሆን ሊያስገመግማት ነው። ስሚኝ፣ ለጓደኛሽ አይሱን
ይደውላል ብላ እንዳትጠብቅ ንገሪያት።
ግን እኮ ትልቁ ነገር ማለቴ ሰውየው እኮ ለልጅቷ በጣም ጥሩ አስተያየት አለው እና መልካም ሰውም ነው።
ምንድን ነው ያላት ልጄ? እወድሻለሁ ብሏታል? ፍቅሩን በግልጽ ተናዞላታል?
አይ መጀመሪያ ላይ ሰውየው እንደተመለከተችውና ከዛ መሀላቸው የሆነ ነገር እንዳለ የሚፈልጋት አይነት ሴት እንደሆነች ነገራት።
እንደ ተመቻቹና የሆነ ነገር በመሃላቸው እንዳለ መቼ ነው የነገራት የኔ ልጅ? ይሄ ሁሉ ነገር የሆነው ባጭር ጊዜ ነው።
አዎ መሰለኝ።
ልጄ አንድ ነገር ልጠይቅሽ እስቲ። ይሄ ሰውዬ አይሱን ቡናዋን እንዴት እንደምትጠጣ ያውቃል?
እኔ እንጃ አላውቅም። ምን ነው?
ከዚህ ሰውዬ ምንም ደህና ነገር አትጠብቅ። ይኸውልሽ የኔ ልጅ
ታውቂያለሽ፣ ለወንዶች ሁሉንም ነገር እናደርጋለን። እንጋፋለን፣ እንዋጋላቸዋለን፣ አስፈላጊ ከሆነ ልብሳቸውን እንተኩሳለን፣ እናም ደግሞ ምግብ እናዘጋጅላቸዋለን። ግን ይሄ ያወራሽኝ ሰውዬ ሀብታም ነው አይደል?
ስለዚህ ይኸውልሽ ልጄ እቤቱ ብዙ ሰራተኞች ይኖሩታል።
በተለይ ሀብታም ወንዶች ሲደብራቸው እኛን ነው መደበሪያ የሚያደርጉን።
እና ምን?
በድሮ ጊዜ ወንዶች ደፋር ስለሆኑ ወጥተው ድብ ያድናሉ እና ደግሞ ሴቶቹ ዋሻ ውስጥ ስዕል እንደሚስሉት ሁሉ አሁን ላይ ወንዶቹ ከሴቶቹ ጋር ዋሻ ውስጥ አይኖሩም። ስለዚህ ሴቶቹን ለማግኘት ብዙ መልፋት አይፈልጉም። አሁን ላይ ወንዶቹ ብዙ መልፋት አቁመዋል። በቃ።
እማዬ ስለ እንደዚህ ያለው ነገር በደንብ ታውቂያለሽ።
አሁን የኔ ልጅ እዚህ መንደር ውስጥ አብዛኛዎቹ ወንዶች እኔ ነኝ ያገናኘሁት። ስለዚህ በጣም ብዙ ልምድ አለኝ። አንዳንዶቹ ግራ ሲገባቸው እየመጡ እኔን ነው የሚያማክሩኝ። አንቺ ብቻ ነሽ የማትሰሚኝ። እስካሁን አላገባሽም።
በጣም ይገርማል። አሁን እኔ እዚህ ርዕስ ውስጥ ለምን እንደገባው ምንም አልገባኝም። እና አሁን ሌላውን ነገር እርሹና አይሱን ምን ማድረግ አለባት ብለሽ ታስቢያለሽ? ንገሪኝ እስኪ።
ትሰሚኛለሽ? አንቺ ልጅ ያቺ አይሱን የምትባል ጓደኛሽ ያንን ሀብታም ሰውዬ ለማግባት አላማ ካላት በህልሟ እንኳን እንዳታስበው። ሰውየው ልጅቱ ቡናዋን እንዴት እንደምትጠጣ እንኳ የማወቅ ፍላጎት የለውም። አይ በጣም አሳዝናኛለች። አንድ ቀን ይዘሻት ነይና ቆንጆ ምክር እሰጣታለሁ። የኔ ልጅ በሌሎች ችግር ራስሽን አታስጨንቂ። በቃ ታያቸው፣ ራሳቸው ይወጡት።
ቀበሮ ዋጋውን እንሰጠዋለን።
ሊጋፈጠው የሚችል ሰው እንደሌለ ነው የሚያስበው። ደደብ ነው፣ ግን አሁን ለስራ ዋጋውን ይከፍላታል። ማይረባ እናሳየዋለን።
ባይራም አባቴ፣ ቆይ አባት ባይራም፣ ነገሩ ምንድን ነው?
ዋጋውን ነው የምንሰጠው።
ጄላል፣ ምን እየተካሄደ ነው ወንድሜ? ማንን ነው የምጠይቀው? ደግሞ ሲሆን ነገር ቢፈጠር አሁን ምን ልታደርግ ነው?
ስማኝ፣ ይኸውልህ ተረጋጋ ጓደኛዬ፣ እነግርሃለሁ። እሺ? አሁን እንደተናደድክ እናውቃለን፣ ግን ተረጋጋ። መህዲ ላይ የደረሰው ነገር እኛንም አበሳጭቶናል። ምንም ቢሆን እንኳን መህዲ ጓደኛዬ ነበር እና ይሄ ሊደርስበት አይገባም እኮ እ? ወንድሜ ስለጠየቀኝ አይደለም ይሄን ነገር ማደርገው። መህዲ ላይ የደረሰው ነገር እኛም አንድ ቀን ይደርስብናል። አሁን ገባህ አይደል?
ወንድሜ ስማኝ፣ መጀመሪያ መህዲን በደንብ ተሽሎት ከሆስፒታል ይውጣና ከዛ ነገሩ ምን እንደምናደርግ እንነጋገርበትና እሱ ይወስናል።
መህዲ ከሆስፒታል ከወጣ በኋላ የራሱን ነገር ያደርጋል። እሱ አይመለከተኝም። ገባህ? ግን አሁን በደረሰበት ነገር ዝም ብለን አንቀመጥም። አሁን አንተም ከኛ ጋር ትመጣለህ ወይስ አትመጣም? መልስልኝ።
በጣም ጥሩ፣ በጣም አሪፍ። ኑ በሉ እንሂድ፣ ኑ እንሂድ። በሉ አሁን እንሂድና
እንዳልኩሽ ነው ወይዘሮ ዘይነብ፣ በጣም ብዙ ደም ፈሶታል። በዛ ላይ ያተነፋፈሱ ሁኔታ ትክክል አይደለም፣ ተጎድቷል። አምቡላንስ ውስጥ እያመጡት ሳለ ለተወሰነ ሰከንድ የልብ ምቱ አቁሞ ነበር። አሁን ላይ እየታገልን ያለ ነው፣ ግን እስከ ነገ ጠዋት መጠበቅ ይኖርብናል። ብችሉ እናንተም ደሙን ቶሎ አግኙልን።
አመሰግናለሁ።
ወንድሜ ባይራ፣ አንተ እዚህ ሆነህ ጠብቀን። እነዚህ ሰዎች አንድ ያጥቅተውሃል፣ በድጋሚ እንዳይደግሙ እዚህ ሆነህ ጠብቀን።
አዎ አባት ባይራም፣ አንተ እዚሁ ሁንና ጠብቀን።
አይ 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 አይሆንም።
አይሆንም የኔ ልጅ፣ እዚህ የመጣሁት ምንም ቢሆን ለመቀበል ነው። ባይሆን ኖሮ አልመጣም ነበር። ኑህ መዲ የተጎዳው ለእኔ ብሎ ነው። የመጣሁበትን ሳላሳካ መመለስ የማይታሰብና የማይሆን ነገር ነው። ማናችሁም በፍጹም ልታስቆሙኝ እንዳትሞክሩ።
ጥሩ ወንድም።
እሺ በሉ ንግባ።
አመሰግናለሁ።
እንዴ ወንድሜ፣ ምን እየተካሄደ ነው? በሩ ጋር የሆነ ነገር አለ። እንዴ ማናት? ምን ፈልጋችሁ ነው?
ዞር በል ብዬሽ ዞር በል።
ሂዱ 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 ሂዱ።
ተኩስ! ወንድ ከሆንክ ተኩስ! ግደለኝ፣ ግደለኝ! ከዛ ልገላገል፣ አሳርፈኝ፣ ቃታውን ሳበው በል።
ወንድሜ ወደ ራስህ ተመለስ። እሺ አሁን እኮ አንተ የመዲና አባት ነህ። አንተ የመዲና አባት ወደ ራስህ ተመለስ።
ይበቃል፣ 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 ይበቃል ብያለሁ። በቃ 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 ይበቃል። ልጄ ና፣ በቃ በቃ
ጸልይ።
እነዚህ የማይረቡ
ወንድሜ እንዲድን ጸልይ፣ አለበለዚያ ሟች ነው። ጸልይ።
ቆሻሻ ምን አይነት ሰዎች
ጎበዝ ጀግና።
እንኳን ደህና መጡ አቶ ኢክራም። እሱን ልቀበሎት ጌታዬ።
ናርሚን፣ መቼም አልተናደድሽብኝም አይደል? እውነት ለመናገር በስራ በጣም ተወጥሬ ነበረ። ይቅርታ፣ ስብሰባው ሊያበቃ ስላልቻለ ነው። አድካሚ ነበረ።
እስካሁን የት ነበርክ? መልእክት ላኩልህ፣ ደጋግሜ ደወልኩልህ። ቀኑን ሙሉ አልተመቸህም?
እሱን እኮ ነው የምልሽ፣ ጊዜ አላገኘሁኝም። አዎ፣ አስቸኳይ ስብሰባ ላይ ነበርኩ።
በድጋሚ በጣም ባስፈለግከኝ ሰዓት አንተ ግን ጠፋህ።
ምን ተፈጠረ ናርሚን?
መህዲ ጉዳት ደርሶበት ሆስፒታል ውስጥ ነው። በመጥፎ ሁኔታ ተጎድቶ ደም ያስፈልገዋል እና የደም አይነቱ ከአንተ ጋር አንድ ነው ኢክራም።
ለዛ ነው ለካ በተደጋጋሚ የደወልሽልኝ። ለበላይ ጠባቂው የኔ ደም አስፈልጎት ነው።
ምን?
ይገርማል። በሕይወት ውስጥ ምን እንደሚፈጠር አታውቂም። ለምን እንደዚህ እንደሆነ ፈጣሪ ብቻ ነው የሚያውቀው። ይኸውልሽ ናርሚን፣ ከሱ ሌላ ማንም ሰው ይህን ነገር ሊያውቅ አይችልም።
ምን እያልክ ነው? ንገረኝ፣ ምንድን ነው የምትለው? እኔ የሰውየው ሕይወት አስጊ ሁኔታ ላይ ነው ያለው እያልኩ አንተ ግን እየቀለድክ ነው አይደል?
እንግዲህ በሰይፍ ከኖርሽ በሰይፍ ትሞቻለሽ።
ናርሚን፣ እስካሁን ድረስ ለመህዲ ሞትን ስመኝለት ነበር። አሁን ሄጄ ልታደገው ነው።
እንደዛ ከሆነ ለአቶ ቡለንት በሚስጥራዊ ስልክህ እንደውልለትና እንጠይቀው። የደም አይነቱ የሚመሳሰል ከሆነ ብንጠይቀውስ ምን የሚል ይመስልሃል? ሌላ የምትለው ነገር አለ?